በጌታ በኢየሱስ ክርስቶስ ስም ጀምረናል። እግዚአብሔር አባታችሁን ለተወሰኑ ደቂቃዎች አንደበቶቻችሁን ከፍታችሁ ስለ ታላቅነቱ፣ ስለ ማንነቱ፣ ስለ አባትነቱ፣ ስለ ዘላለማዊነቱ የሰማይ አምላክ እግዚአብሔርን አመስግኑ። እግዚአብሔር ትልቅ ነው፣ እኛም አናውቀውም። እሱ ብዙ ክብር ይገባዋል። በብዙ ልናመሰግነው፣ በብዙ ልንባርከው ይገባል። በዚህ ማለዳ ክብር እንሰጥሃለን። በዚህ ማለዳ እናወድስሃለን። በዚህ ማለዳ ለስምህ ክብር እናቀርባለን። በጌታ በኢየሱስ ስም ክብር ሁሉ ለአንተ ይሁን። ጌታ ኢየሱስ እንባርክሃለን። ጌታ ኢየሱስ እናመሰግናለን። ዛሬም አንተ ቸር ነህ። ዛሬም አንተ መልካም ነህ። የሰላማችን ምንጭ አንተ ነህ። የእረፍታችን ምንጭ አንተ ነህ። ኢየሱስ ትለያለህ። ዛሬም ፍቅር በልባችን ላይ ያው ነው። አንተ ትናንትናም ዛሬም ለዘላለም ያው ነህ። ለሕያውነትህ በስምህ ሥልጣን ክብር ሰጠን። መንፈስ ቅዱስ ከፍ በል። አንተ ሕያው ነህ፣ ለዘላለም ትመለካለህ። መንፈስ ቅዱስ ከልባችን ጥልቀት እውቅናን እንሰጥሃለን። አንተ የክብር ንጉሥ ነህ። አንተ እግዚአብሔር ነህ። አንተ ሁሉን ትችላለህ። አንተ እውነተኛ አጽናኛችን ነህ። በጌታ በኢየሱስ ስም አመሰገን። ሃሌሉያ። በጌታ በኢየሱስ የከበረ ስም ትልቁን እግዚአብሔርን አወድሰናል። ለእግዚአብሔር ክብር ሰጥተን እንቀመጣለን። ሃሌሉያ። ኢየሱስ ለዘላለም ስሙ የተባረከ ይሁን። እንደገና የእግዚአብሔር ስም ይመስገን። ምክንያቱም በእግዚአብሔር ቸርነት በእግዚአብሔር ምሕረት እንደገና ለዚህ ማለዳ ያበቃን እግዚአብሔር ነውና። ለዚህ ነው እስራኤልን የሚጠብቅ አይተኛም፣ ደግሞ እሱ ምን አይልም፣ አያንቀላፋም። ከክፉ ሁሉ የሚጠብቀን እግዚአብሔር ዛሬም ከኛ ጋር አለ። እሱ ለዘላለም የተባረከ ይሁን። መጽሐፍ ቅዱስ ሲናገር እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። በሕይወት የሚያስቀጥለን የኛ ብርታት የኛ ጥንካሬ ሳይሆን የእግዚአብሔር አብሮነት ነው። የእግዚአብሔር አብሮነት ነው። እግዚአብሔር ከእናንተ ጋር እስከሆነ ድረስ ማንም አያቆማችሁ፣ ማንም አያስቆማችሁ። ለዚህ ነው እግዚአብሔር ኢያሱን አለው በሕይወት ዘመን ሁሉ ማንም ምን አይልህም፣ አይቋቋምህም። ነገሮች፣ ሁኔታዎች፣ የገሃነም ደጆች እናንተን ሊያስቆሟችሁ አይችሉም። ምክንያቱም ምንድን ነው ሲባል ሁልጊዜ የእግዚአብሔር አብሮነት ከእናንተ ጋር ስላለ። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር እኔ እስከ ዓለም ፍጻሜ ድረስ ከማን ጋር ነኝ? ከእናንተ ጋር ነኝ። ኢየሱስ ለዘላለም የተባረከ ይሁን። እግዚአብሔርን ስለ አብሮነቱ እጅግ አድርገን እናመሰግናለን። ክብር ለጌታ ይሁን። ስለዚህ ዛሬ ባለፈው ሐሙስ ምሽት የጀመርነው አንድ አስደናቂ ትምህርት አለ። እሱን በዚህ እሁድ ማለዳ ደግሞ እንቀጥላለን ማለት ነው። ኢየሱስ ለዘላለም ጌታ ነው። ባለፈው ሐሙስ ምሽት በመንፈስ ቅዱስ እርዳታ የተስፋ መቁረጥ መንስኤዎችን መስበር በሚል የመጀመሪያውን ክፍል አይተናል። የመጀመሪያውን ክፍል መንፈስ ቅዱስ ከሕይወታችን ላይ እንደሰበረው እርግጠኛ ነኝ። እግዚአብሔር ደግሞ ዛሬ ሁለተኛውን የተስፋ መቁረጥ መንስኤ ሁለተኛውን እግዚአብሔር ከሕይወታችን ላይ ይሰብረዋል። ባለፈው ሐሙስ እንዳየነው እምነትን በስሜት ላይ መመስረት ለተስፋ መቁረጥ ትልቅ መንስኤ እንደሆነ አይተናል። ዛሬ ደግሞ የተስፋ መቁረጥ መንስኤ ሁለት ነገን መፍራት በሚል እንማራለን። ሁለተኛው የተስፋ መቁረጥ መንስኤ ወይም ሁለተኛው ቅዱሳን ተስፋቸውን እንዲጥሉ ተስፋ እንዲቆርጡ የሚያደርግ ነገር ቢኖር ነገን መፍራት ወይም ስለ ነገ መጨነቅ ነው። ኢየሱስ ለዘላለም ጌታ ነው። ይህን ከማለት ልጀምር። የጻድቃን መንገድ ሙሉ ቀን እስከሚሆን ድረስ እየጨመረ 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 ምን ያደርጋል? ይበራል፣ ድል ያደርጋል። የጻድቃን ጉዞ መሰናክል ቢኖርበትም መሰናክልን አልፎ የመሄድ ብቃት አለ። ምሳሌ 4:18 ላይ የጻድቃን መንገድ ሙሉ ቀን እስከሚሆን ድረስ እየጨመረ ምን ያደርጋል? ይበራል። ዛሬ ላይ ሁኖ ነጋችሁ ላይ የሚዝተውን አጋንንት ዛሬ በጌታዬ በኢየሱስ ስም እኔ ረግመዋለሁ። ከሕይወታችሁ ላይ የእግዚአብሔር መንፈስ ሲያነሳቸው አይቻለሁ። ኢየሱስ ለዘላለም ጌታ ነው። ኢሳይያስ 54 ቁጥር 14 ላይ እናወጣለን። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በጽድቅ ትታነጫለሽ፣ ከግፍ ራቂ አንቺ አትፍሪም፣ ድንጋጤም ወደ አንቺ ምን አይልም አይቀርብም። እነሆ ይሰበሰባሉ፣ ነገር ግን ከኔ ዘንድ አይሆንም። ስብሰባው ውስጥ እኔ የለሁበትም። በክፉ በሚመክሩብ ላይ እኔ የለሁበትም። እነሆ ይሰበሰባሉ፣ ነገር ግን ከኔ ዘንድ አይሆንም። በአንቺም ላይ የሚሰበሰቡ ሁሉ ከአንቺ የተነሳ ምን ያደርጋሉ? ይወድቃሉ። እነሆ ፍሙን በወናፍ የሚያናፋ ለስራውም መሳሪያ የሚያወጣ ብረት ሰሪን እኔ ፈጥሬአለሁ፣ የሚያፈርሰውንም እንዲያጠፋ ፈጥሬአለሁ። በአንቺ ላይ የተሰራ መሳሪያ ሁሉ ምን አይልም፣ አይከናወንም። በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስቲ ነው፣ ጽድቃቸውም ከኔ ዘንድ ነው ይላል እግዚአብሔር። ስለዚህ ኢሳይያስ 54:4 ላይ ስታነቡ አታፍሪምና ምን አትበይ፣ አትፍሪ። ነገ ሀፍረት አይደለም የሚወርስሽ፣ ነገ የሚወርስሽ የተስፋው ቃል ነውና አትፍሪ። አትዋረጅምና ምን አትበይ፣ አትደንግጪ። ውድቀት፣ መከራ፣ ችግር፣ ጨለማ ነገ አይመጣብሽምና ምን አትበይ፣ አትፍሪ። ኢየሱስ ለዘላለም ጌታ ነው። ዛሬ የእግዚአብሔርን ቃል ስንማር ሳለ በሕይወታችሁ ላይ ያለ ስለ ነገ መፍራት፣ ስለ ነገ መጨነቅ፣ ስለ ነገ በሐሳብ መወጠር እግዚአብሔር ካይምሯችሁ ላይ ለዘላለም ያፈርሰዋል። ይህም በደንብ ስሙኝ። ከሌሊት ቀጥሎ ሌሊት አይመጣም። ከሌሊት ሲቀጥል የሚመጣው ቀን ነው። እግዚአብሔርን የምታምኑ ከሆነ፣ እውነተኛ ኪዳን ከእግዚአብሔር ጋር ካላችሁ መልካም ነገ እንጂ ክፉ ነገ የላችሁ። ጌታ ኢየሱስ ክርስቶስ ማቴዎስ 6 ላይ ከተናገራቸው ነገሮች መካከል ስለ ነገ ምን አትበሉ፣ አትጨነቁ። ለነገ ጭንቀቱ ራሱ ምን ያደርገዋል? ይበቃዋል። ይህ ትልቅ መልእክት ነው። ስለ ነገ ምን አትበሉ፣ አትጨነቁ። ስለ ነገ ማሰብና ስለ ነገ መጨነቅ ልዩነት አላቸው። እግዚአብሔር አምላካችሁ የሚያስፈልጋችሁን ያውቃል። እግዚአብሔር አምላካችሁ የሚያደርገውን ያውቃል። ስለ ነገ ምን አትበሉ፣ አትጨነቁ። ለዚህ ነው ኢሳይያስ ምዕራፍ 3 ቁጥር 10 ላይ ለጻድቁ መልካም ይሆንልሃል በሉት። ለጻድቁ ነገ እግዚአብሔር መልካም ያደርግልሃል በሉት። የእግዚአብሔርን ቃል ያለምንም መጠራጠር ተቀበሉት። ነገ በሕይወታችሁ እግዚአብሔር መልካም ነገር ያደርጋል። ለዚህ ነው ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር። አምላካችሁ ቅርብ ነው፣ የሩቅ አምላክ አይደለም። የሚራራላችሁ ቅርብ ነው፣ የሚምራችሁ ቅርብ ነው። እሱ በጸሎት በምልጃ ከምስጋና ጋር የሚያስጨንቃችሁን ነገር፣ ሸክም የሆነባችሁን ነገር፣ ለነገ ያላችሁን ስጋት በእግዚአብሔር ላይ ምን በሉት? ጣሉት። ለዚህ ነው ጌታ ኢየሱስ እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ እኔም ደግሞ አሳርፋችኋለሁ።
እናንተ ግን በአንዳች ምን አትበሉ፣ አትጨነቁ፣ አትጨነቁ። ምክንያቱም እግዚአብሔር ምንድን ነው? ቅርብ ነው። ጌታችሁ ቅርብ ነው። መንፈስ ቅዱስ ቅርብ ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ጸሎቴ ይህ ነው። የትኛውም ነገን እንደማታዩ አድርጎ የሚያስጨንቃችሁ፣ ነገን እንዳትቀበሉት፣ ነገን በተስፋ እንዳታዩት የሚያስጨንቃችሁ ነገር ዛሬ ከመጣው ከእግዚአብሔር ቃል የተነሳ በኢየሱስ ስም ከእያንዳንዳችሁ ላይ ተሰበረ። መጽሐፍ ቅዱስ አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ የእግዚአብሔር ቃል ሲናገር እርሱ ስለ እናንተ ያስባልና። እኛ ስላሰብን አይደለም የምንኖረው፣ እኛ ስላሰብን አይደለም የምንቀጥለው። እርሱ ስላንተ ስላንቺ ያስባልና። ኢየሱስ ለዘላለም ጌታ ነው። ጭንቀታችሁን በእሱ ላይ ምን በሉት? ጣሉት። አምላካችሁ እግዚአብሔር ስለ እናንተ ያስባልና። ኤርምያስ 29:11 ላይ ስለ እናንተ የማስባትን ሐሳብ እኔ አውቃለሁ። አይምሮአችሁ መጨናነቅ ያለበት በእግዚአብሔር ሐሳብ ብቻ ነው። በኑሮ መሆን የለበትም። በነገ መሆን የለበትም። ስለ እናንተ ማስብላችሁን እኔ አውቃለሁ። መልካም ፍጻሜ ያለው፣ ነገ ከመሬት የሚያነሳ፣ ነገ በአደባባይ የሚያቆም ታላቅ የሆነ ሐሳብ ስለ እናንተ እኔ አስባለሁ። ኢየሱስ ለዘላለም ጌታ ነው። የትኛውም የሚያሳስባችሁን ነገር በእግዚአብሔር ላይ ልትጥሉት ይገባል። መዝሙር 37 ቁጥር 25 ላይ ዳዊት አለ፣ ጎለመስኩ አረጀሁ፣ ጻድቅ ሲራብ ዘሩም እህል ሲለምን አላየሁም። ስለዚህ ለጻድቁ መልካም ይሆንልሃል በሉት። ጎለመስኩ ደግሞ አርጅቻለሁ። በእነዚህ ዘመናት ሁሉ ጻድቅ ሲራብ ዘሩም እህል ሲለምን አላየሁም። ክብር ለጌታ ይሁን። በደንብ ይህን ስሙኝ። እግዚአብሔር አምላክ ፍርሃትን አልሰጠንም። ፍርሃት የሚባለውን ቀንበር ከላያችሁ ላይ እስካልጣላችሁ ድረስ የእግዚአብሔር መንፈስ በእናንተ ላይ ሊሰራ አይችልም። መፍራት የእግዚአብሔር ባህሪ አይደለም። መፍራት የእግዚአብሔር ልጆችን ባህሪ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የፍቅር የኃይል ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም። እግዚአብሔር የሰጣችሁ የኃይል መንፈስ ነው። እግዚአብሔር የሰጣችሁ የፍቅር መንፈስ ነው። እግዚአብሔር የሰጣችሁ ራስን የመግዛት መንፈስ ነው። የፍርሃትን መንፈስ እግዚአብሔር አልሰጣችሁ። ዛሬ አልተቀበላችሁትምና በኢየሱስ ክርስቶስ ስም ስትጥሉት እኔ አይቻለሁ። ሮሜ 8:15 አባት አባት ብለን የምንጮህበትን የልጅነት መንፈስ ተቀበልን እንጂ እንደገና ለባርነት የፍርሃትን መንፈስ አልተቀበልንም። ፍርሃት የነጻነት ልጆችን ባሪያ ያደርጋል። ፍርሃት የአርነት ልጆችን ያስራል። ፍርሃት ባህሪ አይደለም፣ መንፈስ ነው። መንፈስ ነው። ነጋችሁ የሚወሰነው በጸሎታችሁ ልክ አይደለም፣ በድፍረታችሁ ልክ ነው። ምክንያቱም አንዳንድ ጩኸት የሞላበት ጸሎት የፍርሃት ውጤት ነው። ነጋችሁ የሚወሰነው በድፍረታችሁ ወይም በፍርሃታችሁ ልክ ነው። ኢየሱስ ለዘላለም ጌታ ነው። ለዚህ ነው ዕብራውያን ምዕራፍ 10 ላይ የእግዚአብሔር ቃል ሲናገር ታላቅ ብድራት ያለውን ድፍረታችሁ ምን ባትበሉት አትጣሉት። ዳዊት አለ ተራሮች ቢፈልሱ ምድርም ብትንቀጠቀጥ እኔ ግን ምን አልልም፣ አልፈራም። ፍርሃት መንፈስ ነው። ልትቃወሙት ይገባል። ልትሸከሙት አይገባም። ፍርሃትን ልትታገሱት አትገባም። ዝም ያለ ገዳይ ነው ፍርሃት። ዝም ያለ አጥፊ ነው ፍርሃት። ያስጨንቃችኋል። እያላችሁ እንደሌላችሁ ያደርጋችኋል።
ዛሬ በኢየሱስ ስም ከፍርሃት ውጭ ስትሆኑ እኔ አይቻለሁ። ዳዊት አለ በፊቴ ሞት አይደለም ያለው፣ በፊቴ ውድቀት አይደለም፣ ነገ የሚያጋጥመኝ መሰናክል አይደለም። እነሆ በፊቴ ገበታን አዘጋጀህልኝ፣ ራሴን በጠላቶቼ ፊት ለፊት በዘይት ቀባኸኝ፣ ጽዋዬ ሞልቶ ምን ያለ ነው። ምክንያቱም በትርህና ምርኩዝህ እነርሱ ምን ያደርጉኛል? ያጽናኑኛል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉ ምን አልልም፣ አልፈራውም። አብሮነት ይሰማኛል። ኪዳን ከኔ ጋር አለ። ዓይኖችም በእኔ ላይ ዘወትር አጽንተሃል። አንተን ከኔ የሚወስድብኝ የለም። ስለዚህ ነገን አልፈራውም። ሃሌሉያ። ጎናችሁ ያለውን ሰው እግዚአብሔር አይጥልህም ደግሞ አይተውህም፣ አትፍራ በሉት። ክብር ለኢየሱስ ይሁን። ለዚህ ነው ጌታ ኢየሱስ ዮሐንስ 14 ቁጥር 27 ላይ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ስለዚህ ልባችሁ አይፍራ ደግሞም አይታወክ። ሰላምን እተውላችኋለሁ፣ ሰላሜን ደግሞ እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። በዚህ ምክንያት ደግሞ ልባችሁ ምን አይበል፣ አይፍራ፣ ደግሞም አይታወክ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ትካዜያችሁን በእግዚአብሔር ላይ ጣሉት፣ እሱም ያሳርፋችኋል። ለዚህ ነው መዝሙረኛው መዝሙር 55 ቁጥር 22 ላይ ትካዜህን በእግዚአብሔር ላይ ጣለው፣ አትሸከመው፣ እርሱም ይደግፍሃል፣ ለጻድቁም ለዘላለም ሁከትን አይሰጠውም፣ እንኳን ነገ እንኳን ነገ። ስለዚህ ትካዜህን፣ ጭንቀትህን፣ ስጋትህን በእግዚአብሔር ላይ ምን በለው? ጣለው፣ ጣለው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ የፍርሃትን ቀንበር እውነትን በማወቅ መስበር ይቻላል። ሰይጣን የተሻለ ነገ እንደሌላችሁ ይሰብካችኋል። ትናንትናና ከትናንት ወዲያ ሕይወታችሁ ላይ የደረሰውን ነገር እያየ ይሰብካችኋል፣ ነገ መልካም እንደማይሆንላችሁ። መንፈስ ቅዱስን ስታደምጡት ግን ነገ መልካም እንደሚሆን እርግጠኛ ትሆናላችሁ። የተሻለ ነገ እንጂ የተበላሸ ነገ የላችሁም። ምክንያቱም ነጋችሁ የሚወሰነው በዲያብሎስ አይደለም፣ በእግዚአብሔር እጅ ነው። ኢሳይያስ 55 ቁጥር 4 ላይ ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋልና አትፍሩ በሏቸው። እግዚአብሔር በብድራት ይመጣል፣ በታላቅ በቀል ይመጣል፣ መጥቶም ይታደጋችኋል፣ መጥቶም መልካም ያደርግላችኋል። ስለዚህ አትፍሩ በሏቸው። ፍርሃት የማይጮህ መንፈስ ነው። ያላችሁን ያስጥላችኋል። ፍርሃት የጨለማ እጅ ነው፣ ክብራችሁን ይገፋችኋል። ፍርሃት የባርነት መንፈስ ነው፣ ነፃነታችሁን ይከለክላችኋል። ፍርሃት ውስጣችሁን የሚያስር ዙሪያችሁን ደግሞ ወይም ውጫችሁን የሚያዝል መንፈስ ነው። በፍርሃት የሚጠቁ ሰዎች 24 ሰዓት ብታጽናናቸው አይጽናኑ። ምክንያቱም አንድ ጊዜ እንዲሰለጥንባቸው ስለፈቀዱለት ማለት ነው። ብዙ ጊዜ ነገ ላይ ተስፋ የምንቆርጠው ነገ መልካም እንደሚሆንልን የማናምነው ፍርሃት ስላለብን ብቻ ነው። ክብር ለጌታ ይሁን። ይህንን ያዙና እንጨርስ። ከሆነባችሁ ነገር የሚሆንላችሁ ነገር ይበልጣል። የሆነባችሁን አትመልከቱ፣ የሚሆንላችሁን ተመልከቱ። ለዚህ ነው መጽሐፍ ቅዱስ ላይ ጳውሎስ ሲናገር የኋላዬን እየተውኩ የፊቴን ለመያዝ እዘረጋለሁ።
ከኋላ ያለኝ ነገር ምንም ይሁን፣ ትናንትናና ከትናንት ወዲያ የነበረኝ ውጤት ምንም ይሁን፣ እሱን እየተውኩ የፊቴን ለመያዝ ምን አደርጋለሁ? እዘረጋለሁ። ለዚህ ነው እግዚአብሔር ሲናገር ኢሳይያስ 41 ቁጥር 9 ላይ የቀድሞውን ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ፣ እሱም ፈጥኖ ይበቅላል። የቀድሞው ምን አትበሉት፣ አታስቡት፣ አዲስን ነገር አደርጋለሁ፣ እሱም መቼ? አሁን፣ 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 አሁን። ድምፄን ለምትሰሙ ዛሬ እግዚአብሔር መልካም ዜና የሚያሰማችሁ ሰዎች አላችሁ። መልካም ዜና ድንኳናችሁን የሚያንኳኳ ሰዎች አላችሁ። እግዚአብሔር በመልካም ዜና የደረቁ አጥንቶቻችሁን የሚያረሰርስላችሁ ሰዎች አላችሁ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ዛሬ ላይ ሆኖ ስለ ነገ መጨነቅ ዛሬ ላይ ሆኖ ነገን ማበላሸት ነው። ዛሬ ላይ ሆናችሁ ስለ ነገ የምትጨነቁ ከሆነ ነገ ሳይመጣ ነገን ዛሬ እያበላሻችሁት ነው። ነገ መልካም ይሆናል። ነገ እግዚአብሔር መልካም ያደርጋል። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል። ነገ እድገታችሁን ነው የምታዩት። ነገ ለውጣችሁ ነው የሚሰማው። ነገ መቀባታችሁ ነው የሚሰማው። ነገ ለትውልድ መድኃኒታችሁ መሆናችሁ ነው የሚሰማው። ነገ ያ የተስፋ ቃል የሚፈጸምበት ቀን ነው የሚሆነው። ክብር ለጌታ ይሁን። ስለዚህ ዛሬ ላይ ሁናችሁ ስለ ነገ ስትጨነቁ፣ ዛሬ ላይ ሁናችሁ ስለ ነገ በሐሳብ ስትያዙ ነጋችሁ ለዲያብሎስ እየሰጣችሁት ነው። ኢየሱስ ነገ ራሱ ጭንቀቱ ቀኑ ይበቃዋልና ስለ ነገ ምን አትበሉ፣ አትጨነቁ። እናንተ ግን አስቀድማችሁ ጽድቅና መንግስቱን ፈልጉ፣ ሌላው ነገር ምን ያደርጋችኋል? ይከተላችኋል፣ ደግሞም ይጨመርላችኋል። ክብር ለጌታ ይሁን። ይህንን ያዙ። ፍርሃት ትናንትና የከሰራችሁትን እንጂ ነገ የሚሳካላችሁን አያወራችሁም። ይህም ምልክት ነግሬያችሁ ብንጨርስ ራሱ በቂ ነው። የእግዚአብሔር ሰው ፍርሃት እንዳለብኝና እንደሌለብኝ በምን አውቃለሁ? ብዙ ጊዜ የትኛውም ቦታ ላይ እኔ የፍርሃት መንፈስ ነኝ ሲል ሰምታችሁ አታውቁም። ግን መንፈስ ነው። ከዚህ መንፈስ ነፃ መውጣት የምትችሉት ይህንን መንፈስ መሆኑን በሚገባ ስትረዱ ነው። የፍርሃት መንፈስ እንዳለባችሁና እንደሌለባችሁ የሚረጋገጠው ፍርሃት ያለበት ሰው ውድቀቱን ብቻ ነው የሚቆጥረው። ትናንትና የከሰራችሁትን ብቻ ይሰብካችኋል። ቀጣዩን ምዕራፋችሁን እንድታዩት አይፈቅድላችሁም። ትናንት እኮ እንዲህ ሆኖብሃል፣ ትናንት እኮ እንዲህ ደርሶብሃል፣ ትናንት ጀምረህ ከስረሃል፣ ትናንት ጀምረህ ተበላሽቶብሃል። ስለዚህ አትሞክረው። ብዙ ሰዎችን ያለ ገመድ ያሰረ መንፈስ ፍርሃት ይባላል። ምንም አይነት ፍጻሜ ላይ መድረስ አትችሉ። ምንም ነገር መጀመር አትችሉ። ብዙ ሰዎች ማግባት ይፈልጋሉ፣ ማግባት ይፈራሉ። ብዙ ክርስቲያኖች መስራት ይፈልጋሉ፣ መስራት ይፈራሉ። ብዙ ቅዱሳን ማገልገል ይፈልጋሉ፣ ማገልገል ይፈራሉ። የእግዚአብሔር ቃል ከመጣ በኋላ እርምጃ ካልወሰዳችሁ አጋንንት አለ ማለት ነው። ውጡ ውረሱ ከተባላችሁ በኋላ ወጥታችሁ ለመውረስ ካቃታችሁ ሌላ መንፈስ አለ ማለት ነው። እግዚአብሔር አብርሃምን ተናገረው። በተናገረው ቃል ላይ ቆሞ ወጣ። ከአባቱ ቤት ወጣ፣ ከዘመዱ ቤት ወጣ፣ ከሀገር ወጣ። እግዚአብሔርም አብርሃምን ታላቅ አደረገው። ምክንያቱም አብርሃም አትፍራ፣ እኔ ያንተ ምንድን ነኝ? ጋሻ ነኝ። አትፍራ፣ ረዳሃለሁ፣ አግዝሃለሁ። የእግዚአብሔርን ዋስትና የምታገኙት እግዚአብሔር ከተናገራችሁ በኋላ እርምጃ ከወሰዳችሁ በኋላ ነው። እግዚአብሔር ጋሻ የሚሆንህ ዋስትና የሚወስደው ስለ አንተ ቃሉን ታምነህ ስትታዘዝና ስታደርግ ብቻ ነው። ተቀብላችሁ ለተሸከማችሁት ቃል እግዚአብሔር ዋስትና አይወስድም። ስለዚህ መፈለግ ብቻ አይደለም በውስጣችሁ እግዚአብሔር የሚያስቀምጠው፣ ማድረግንም ጭምር ነው።
መፈለግንም ማድረግንም አስቀምጦባችሁ ፍርሃት ጋር ካልተላቀቃችሁ ያን ነገር አታደርጉትም። ዛሬ ተስፋ ያስቆረጣችሁ ፍርሃት በሙሉ በእግዚአብሔር ስም ለዘላለም እኔ ሲሰበር አይቻለሁ። ውጤት አይታረምም፣ መንስኤውን ነው ማረም ያለባችሁ። ብዙ ጊዜ የተስፋ መቁረጥ መንፈስ ተብሎ ተጸልዮልናል፣ ግን አልተሰበረም። መንስኤው ምንድን ነው? የተስፋ መቁረጥ መንፈስ ተሰብሮልሃል ብዬህ ተስፋ መቁረጥ ከቀጠለ አልተሰበረም ማለት ነው። የተስፋ መቁረጥን መንስኤ ስታገኙት የዛን ጊዜ ታስቆሙታላችሁ። በቃ ስለ ነገ እግዚአብሔር አትጨነቁ ካለ አትጨነቁ። የምትጨነቁ ከሆነ ግን ጭንቀታችሁ ነው የሚነግሰው። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። የፍርሃት መንፈስ በመጨረሻ በገዛ አንደበታችሁ ራሳችሁ ላይ እንድታሟርቱ የሚያደርግ የሟርት መንፈስ ነው። ሌላው ሁለተኛ የፍርሃት መንፈስ ያለባቸው ክርስቲያኖች ምልክት ምንድን ነው ካላችሁኝ፣ ሟርተኞች ናቸው። ጠንቋይ አይደለም የሚያሟርትባቸው፣ አስማተኛ አይደለም የሚያሟርትባቸው፣ ድግምተኛ አይደለም የሚያሟርትባቸው፣ ተከፍሎ አይደለም የሚሟረትባቸው፣ ራሳቸው በራሳቸው ላይ ያሟርታሉ። ከባዱ ሟርት ደግሞ በገዛ አንደበትህ የገዛ ፍጻሜ ላይ ማሟረት ነው። ፍርሃት ሲያድግ ወደ ሟርትነት ይቀየራል። ጻፉት። ዛሬ እኔ ጸልይላችኋለሁ። በጌታ በኢየሱስ ስም በገዛ ሕይወታችሁ ላይ በገዛ አንደበታችሁ ያ ያሟረታችሁት ሟርት ከዚህ ቀን ጀምሮ ከስሞች በላይ በሆነው ስም በጌታ በኢየሱስ ስም ተሰበረላችሁ። በጌታ በኢየሱስ ስም እግዚአብሔር ሰበረው። በአገልግሎት ዘመኔ ብዙ ራሳቸው ላይ የሚያሟርቱ ቅዱሳንን አግኝቻለሁ። እኔ አልረባም፣ እኔ እድል የለኝም፣ እኔ አይሳካልኝም፣ እኔ ባለጠጋ አልሆንም፣ እኔ አልቀባም፣ እኔ ለሰዎች መታበስ ምክንያት አልሆንም የሚሉ ብዙ፣ እኔ እንዲህ ነኝ የሚሉ። ፍርሃትን ታግሰህ ወይም እንደ እንቁላል ታቅፈህ ስታሳድገው የሚሆነው ሟርት ነው። ፈሪዎች ድፍረት የላቸው፣ መናገር አይችሉ፣ ማገልገል አይችሉ። ውስጣቸው እግዚአብሔር ያስቀመጠውን ጸጋ መግለጥ አይችሉም፣ መስራት አይችሉም። ባሪያ ነው የሚሆኑት። ለዚህ ነው አብ አባት ብለን የምንጮህበትን የልጅነት መንፈስ ተቀበልን እንጂ እንደገና ለባርነት፣ የባርነት መንፈስ ነው። ነፃ መውጣት አለባችሁ። በገዛ ሕይወታችሁ ላይ እናንተን ይቀጥራችኋል። አሟራች አድርጎ፣ ሟርተኛ አድርጎ እናንተን ይቀባችኋል። ፍርሃት በራሳችሁ ላይ ታሟርታላችሁ። ጌዲዮን እግዚአብሔር አንተ ጽኑ ኃያል ሰው እያለው ራሱ ላይ ያሟርታል። እኔ ከወገኔ ትንሽ ደግሞም የተጠቃው ከትንሽ ነገድ የወጣው ሰው እኔ፣ እግዚአብሔር ግን የሚያውቀው ጽኑ ኃያል ሰው። እመነኝ፣ እግዚአብሔር የሚጠራ ሰው በሚጠራህ አይደለም። ሁኔታው በለጠፈብህ ማስረጃ አይደለም እግዚአብሔር የሚጠራ። ቤተሰብ በሚያውቅህ አይደለም እግዚአብሔር የሚጠራ። እግዚአብሔር የሚጠራ ክርስቶስ ኢየሱስ በሚጠራ ማንነት ነው። አንተ ጽኑ ኃያል ሰው ሚዲያምያንን እንዳንድ ሰው አድርገህ ምን ታደርጋለህ? ትመታቸዋለህ። እንዳንድ ሰው አድርገህ። ዛሬ በራሳችሁ ላይ የተሟረቱ ሟርቶችን በጌታ በኢየሱስ ክርስቶስ ሕያው ስም እግዚአብሔር ከላያችሁ ላይ ሰበረው፣ ከፍጻሜያችሁ ላይ ሰበረው፣ ከቤታችሁ ላይ ሰበረው። ማርታ ብታምኒ የእግዚአብሔርን ክብር ታያለሽ አላልኩም? ሟርቱ ምንድን ነው? እግዚአብሔር ያልቀበረውን ብትቀብረው አይሞትም። እግዚአብሔር ያልጣለውን ብትጥለው አይወድቅም። ብታምኒ የእግዚአብሔርን ክብር ታያለሽ አላልኩምን? ጌታ ሆይ አንተ በዚህ ሆነህ ቢሆን ኑሮ፣ ቀድመህ መጥተህ ቢሆን ኑሮ። ኢየሱስ አያረፍድም፣ ደግሞም አይፈጥንም። የራሱ ጊዜ አለው። በራሱ ጊዜ ሲመጣ ሁሉን ነገር ውብ አድርጎ ይሰራዋል። ክብር ለኢየሱስ ይሁን። ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ላይ ኤልሳ ስለ ነገ አንድ ትንቢት ተናገረ። ይህንን ቃል አይተን እንጨርሳለን። ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ላይ ኤልሳም የእግዚአብሔር ቃል ስሙ፣ የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ። ስለ ነገ ለመናገር ደመና እያየ መሆን የለበትም። ነገ መልካም እንዲሆን የሆነ ተአምራት መፈጠር የለበትም። የእግዚአብሔር ቃል ከመጣ፣ የእግዚአብሔር ቃል ከወጣ ነገ መልካም ይሆናል። ኤልሳም የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ስቅል፣ ሁለትም መስፈሪያ ገብስ በአንድ ስቅል ይሸመታል አለ። አንድ ሟርተኛ ነበር እዚሁ ላይ። ቁጥር 2፣ ንጉሱም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም። ይሄ ሰውዬ በራሱ ላይ አሟረተ። ቁጥር 19 ላይ ስትሄዱ ያም አለቃ እግዚአብሔር በሰማይ መስኮቶችን ቢያደርግ ይህ ነገር ይሆናል ብሎ ነበር። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም ብሎት ነበረ። እንዲሁም ደረሰበት። ሕዝቡም በበሩ ረገጡትና ምን አረጉ? ሞተ። በራሱ ላይ አሟረተ። ነገ እግዚአብሔርን ክንድ እንደመጠበቅ፣ ነገ እግዚአብሔር መልካም እንደሚያደርግ ተስፋ እንደማድረግ በራሱ አንደበት አሟረተ። ይህ የምታመልከው አምላክ እግዚአብሔር የሰማይን መስኮቶች እንኳን ቢከፍት ይህ ተአምር ይሆናል አለ። ይህ ሊፈጸም ይችላል? እንዴት ሊሆን ይችላል? ኤልሳዕም አለው ይሆናል፣ ነገ ግን አትቀምሰውም። በላተኛ ረጋግጦ ምን ታደርጋለህ? ትሞታለህ። ክብር ለኢየሱስ ይሁን። እግዚአብሔር ከእንደዚህ አይነት ጥፋት ለዘላለም ይጠብቃችሁ። ስለዚህ ተስፋ መቁረጥ የሚባለውን ቀንበር ዘይት እየፈሰሰ አይሰበርም። ጾም ጸሎትም ስለያዛችሁ አይሰበርም። የተስፋ መቁረጥ መንስኤዎች የሚሰበሩት በውሳኔ ነው። የመጀመሪያው እምነታችሁ ስሜት ላይ ይሁን። ሁለተኛው ፍርሃት የሚባለውን፣ ስለ ነገ መጨነቅን፣ ስለ ነገ ማሰብን በእግዚአብሔር ላይ ጣሉት። በአምላካችሁ በእግዚአብሔር ላይ ነጋችሁን ስትጥሉት የመጀመሪያ የምታገኙት የእግዚአብሔር ሰላም ይቆጣጠራችኋል። የእግዚአብሔር ሰላም ይይዛችኋል። ህልውናው ይመጣል። ነገ ሞት ሞት አይሸትም። ነገ ጥፋት አይሸትም። ነገ ጨለማው ሲቆጣጠርህ አይታይህም። በነገ ላይ ስትሰለጥን ታያለህ። የሚያስጨንቋችሁን ነገር ጣሉት። የሚያስፈራራችሁን ነገር ለእግዚአብሔር ንገሩት። የዛን ጊዜ እግዚአብሔር ድንቅ ነገር ያደርጋል። ኢየሱስ ለዘላለም ጌታ ነው። ለተወሰኑ ደቂቃዎች ከኔ ጋር እንጸልያለን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። እግዚአብሔርን በዚህ ሰዓት አንድ ነገር ጠይቁት። አባት ሆይ፣ ከዚህ ማለዳ ጀምሮ የሚያስጨንቀኝን፣ ግራ የሚያጋባኝን፣ እንቅልፍ የነሳኝን ነገር በሙሉ በአንተ ላይ አሁን ጣልኩት። ከዚህ ቀን ጀምሮ በአንተ እመካለሁ። አንደበቶቻችሁን ከፍታችሁ እግዚአብሔርን ጠይቁት። ከኔ ጋር እንጸልያለን። ሎሸ አፓራዲያና ማሴኪ ፓራዳናሞስ። አባት ሆይ፣ በጌታዬ በኢየሱስ ክርስቶስ ሕያው ስም የሚያስጨንቀኝ፣ እንቅልፍ የነሳኝ፣ በአንተ እንዳልታመን ያደረገኝ፣ ሸክም የሆነብኝ ነገር፣ ስለ ነገ የሚያስጨንቀኝ፣ ስለ ነገ የሚያስፈራራኝን ነገር በኢየሱስ ስም በአንተ ላይ ጣልኩት፣ በአንተ ላይ ጣልኩት፣ በአንተ ላይ ጣልኩት። አንተ በጌታዬ በኢየሱስ ስም እንድታሳርፈኝ እጠይቅሃለሁ። ሃሌሉያ። አባት ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በዚህ ሰዓት እንጸልያለን። የትኛውም ጭንቀት፣ ፍርሃት፣ የፍርሃት ቀንበር በጌታ በኢየሱስ ስም ከልጆች ላይ ይሰበር። ስለ ነገ የሚያስጨንቃቸው፣ ስለ ነገ እንቅልፍ የነሳቸው፣ ሰላምና ደስታቸውን የበጠበጠ የትኛውም እግዚአብሔር ሆይ በኢየሱስ ሕያው ስም ከዚህ ቀን ጀምሮ የተነቀለ ይሁን።
ከዚህ ቀን ጀምሮ የተመታ ይሁን። ስለ ነገ የሚያስጨንቃቸው የፍርሃት መንፈስ ዛሬ እንዲመታ እኔ ጸልያለሁ። ለጻድቁ መልካም ይሆንለታል ብለሃልና በኢየሱስ ስም መልካም ይሁንላቸው። ያላሰቡት እንግዳ ዜና ያጋጥማቸው። ያልጠበቁት መልካም ነገር ያግኛቸው። ያንተ በረከት ያግኛቸው። ያንተ ሰላም ያግኛቸው። ያንተ እረፍት ያግኛቸው። ነገ በጠላቶቻቸው ፊት ለፊት ራሳቸውን በዘይት ቀባ። ነገ በጌታዬ በኢየሱስ ስም ሳቅ ይሁንላቸው። የሚጽናኑበት ነገ ይሁንላቸው። የሚስቁበት ነገ ይሁንላቸው። የሚያርፉበት ነገ ይሁንላቸው። ያንተን ክንድ የሚያዩበት ነገ ይሁንላቸው። ነገ በኢየሱስ ስም ከተፈጥሮ በላይ የሆነ ጉብኝት ይሁንላቸው። ነገ ያ በር ይከፈትላቸው። ነገ ያልታሰበ ነገር በኢየሱስ ስም ያገኛቸው። ከአንበሳ ማር ይገኛልና በኢየሱስ ስም ካልታሰበ ነገር፣ ሊገኝ ከማይችል ነገር ውስጥ በኢየሱስ ስም እግዚአብሔር ሆይ ታላቅ ነገር ለነሱ ይደረግላቸው። በፊቴ ገበታን አዘጋጀልኝ ተብሎ ተጽፏል። ነገ በኢየሱስ ስም አንተ ካዘጋጀላቸው ገበታ ጋር የሚያገናኝ ቅባት ይውደቅባቸው። የዘላለም አባት እግዚአብሔር ሆይ ጸልያለሁ። እነዚህን ግብፃውያን ለዘላለም አታዩአቸው፣ ስለዚህም አትፍሩ ተብሎ እንደተጻፈ በኢየሱስ ስም ነገ ይደርስብኛል ብለው የሚፈሩት፣ ነገ ያገኘኛል ብለው የሚፈሩት፣ ነገ እንዲህ እሆናለሁ ብለው የሚያስጨንቃቸው ነገር በሙሉ ከዚህ ቀን ጀምሮ ከሕይወታቸው ላይ ረገምኩት። በኢየሱስ ስም እኔ ረገምኩት። በኢየሱስ ስም እኔ አዘዝኩኝ። ለዘላለም ከሱ መከራ ጋር አይገናኙ። ለዘላለም ከሱ ችግር ጋር አይገናኙ። ይህን ስለምታደርግ እናመሰግናለን። በጌታ በኢየሱስ ስም አሜን።